እግዚአብሔር አምላክ የተመሰገነ ይሁን። ክብር ለኢየሱስ ይሁን። እንግዲህ ከዓመት ከ6 ወር በኋላ ይመስለኛል እዚህ መድረክ ላይ ከቆምኩ። ኮቪድ አራርቆን ነበር። ደግሞ እግዚአብሔር ይሄን ጊዜ ይሄን እድል ስለሰጠኝ ስለሰጣችሁ እግዚአብሔር አምላክ የተባረከ ይሁን። ለእግዚአብሔር በጭብጨባ ክብር ስጡት። እግዚአብሔር ይባረክ። አንዳንዶቻችሁ እንግዲህ ከዓመት ከምናምን በኋላ ነው። አንዳንዶቻችሁ፣ አንዳንዱ ደግሞ 2 ዓመትም ሊሆን ይችላል። ጌታ ደግሞ እንግዲህ ከሚታይ ከማይታይ ጠብቆ ስለራራልን ስላገዘን እንደው እቺ የምናረጋት ብጥሎ እንትኗ እሷ ብቻ ሳትሆን በቃ እንደው ጌታ ራራልን እኮ እንጂ ከኛ የተሻሉ በሁሉ ነገር በጣም ጥንቃቄ ያላቸው ሰዎች ብዙዎቹ አልፈዋል። ታውቃላችሁ፣ እንደ ብራዚል፣ እንደ አሜሪካ፣ ትልቅ አውሮፓ ሀገሮች። ግን ለእኛ ደግሞ ማረን እና ምናልባት ዛሬ ደግሞ አንዳንድ ታጉረመርሙ ይሆናል፣ ግን አታጉረምርሙ በቃ እና እግዚአብሔርን በጭብጨባ አሁን ብታመሰግኑ በጣም ደስ ይለኛል። እግዚአብሔር ይባረክ። ኢየሱስ ጌታ ነው። መጽሐፍ ቅዱስ ከያዛችሁ ከኔ ጋር በእግራችን ቆመን ብናነብ ደስ ይለኛል። መጽሐፍ ቅዱስ ከያዛችሁ በዚህ በመዝሙረ ዳዊት ምዕራፍ 3 ቁጥር 1 ላይ ከያዛችሁ መጽሐፍ ቅዱስ አብረን ቆመን እናነባዋለን። እግዚአብሔር የተመሰገነ ይሁን። አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙ ብዙ ናቸው። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬና ራሴን ከፍ ከፍ የምታደርግ አንተ ነህ። በቃሌ ወደ እግዚአብሔር እጮኻለሁ፣ ከተቀደሰ ተራራው ይሰማኛል። እኔ ተኛሁ አንቀላፋሁ፣ እግዚአብሔር ደግፎኛልና ነቃሁ። ከሚከቡኝ ከአእላፋት ሕዝብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ። አንተ የጠላቶቼን መንጋጋ መትተሃልና የክፉዎችን ጥርስ ሰብረሃልና። ማዳን የእግዚአብሔር ነው፣ በረከት በሕዝቡ ላይ ነው ይላል። እንግዲህ እንደሰማሁት ሁለተኛ ጊዜ ነው ይሄ ሮብ ፕሮግራም ከተጀመረ እንደሰማሁት። ግን ምን አየው? በዚህ መድረክ ላይ የእግዚአብሔር ክብር ይገለጣል። እውነት ጌታ ስላለኝ ነው። ዝም ብዬ ስሜት ወኔ ሳይሆን ምናልባት እናንተ ብዙ ነገር አሰባችሁናል። የአእምሮዬን ሳይሆን መንፈስ ቅዱስ ስለነገረኝ ነው። በዚህ ጉባኤ ላይ በዚህ መድረክ ላይ ከዚህ በኋላ የእግዚአብሔር እጅ እየከበደ እየከበደ አስደናቂ የእግዚአብሔርን ጣት ታያላችሁ። ብዙዎች ይፈወሳሉ። ብዙዎች ከመናፍስት፣ ከአጋንንት፣ ከበሽታ፣ ከደዌ ነፃ ይወጣሉ። ለምን? ጌታ ቆሞ ስላየሁት ነው። እዚህ መድረክ ላይ በእውነት እግዚአብሔር ፊት ነው የምነግራችሁ። እግዚአብሔር ያላለኝን አልልም። ክብሩ ለእግዚአብሔር ይሁን። የእግዚአብሔር እጅ እዚህ ጉባኤ መካከል ውስጥ አለ። ኢየሱስ ጌታ ነው። ቆሞ አየሁት ጌታ እና የሆነ ሰው ቆሞ ነበር። ዞር ብሎ ሰው ነበር። ሰው ዞር አለ። ከዛ ጌታ ቆመ። እንግዲህ ጌታ ሲቆም የሚሆን ነገር አለ እና ይሄ ፕሮግራማችሁ በጣም እየከበደ እየከበደ ይመጣል እና ይሄ ጉባኤ እየከበደ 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 እና በድን ባለበት አሞራ ይሰበሰባል እና አሜን በሉ ባካችሁ። ዘይት አለ፣ ሞገስ አለ፣ ቅባት አለ፣ አምልኮ አለ፣ ብዙ ነገሮች አሉ እና እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። ቅድም እንደነገርኳችሁ የተናገርኩት ቃል በዳዊት ሕይወት ውስጥ ታውቃላችሁ፣ ገና ብላቴና ሆኖ ያለ ነው የእግዚአብሔር ጥሪ ወደ ሕይወቱ ከመጣ በኋላ እሱ የተወለደበት ዘመን ላይ በጣም ደስ የሚል ዘመን አልነበረም። አንዳንድ ጊዜ ሰዎች ሲወለዱ ደስ የሚል ዘመን ላይ ይወለዳሉ። ዳዊት ግን ወደዚህ ዓለም ሲመጣ በነበረበት ሲያድግ በነበረበት ዘመን ውስጥ በጣም ደስ የሚል ጊዜ አልነበረም እና እያደገ ያለ ነው እያደገ ያለ ምናልባትም 17 ዓመት አካባቢ ላይ ይመስለኛል። ዳዊት ገና ወጣት ሆኖ እያለ እስራኤል ተስፋ ቆርጦ ጨልሞበት ድካም ውስጥ ሆኖ አንድ በጣም ረጅም ሰው እንደምታውቁት ጎልያድ የሚጮህበት ጊዜ ላይ መጥቶ እስራኤል በጢሻና በየጣራው በየግድግዳው በየዋሻው ውስጥ የፈራበት የደነገጠበት ለ40 ቀን ያ እንደምታውቁት ጎልያድ ምናልባትም ወደ 3 ሜትር የሚያህል ሰውዬ ይጮሃል ላያቸው ላይ እና ጩኸቱ ዝም ብሎ ጩኸት ሳይሆን አብሮት አጋንንት አለ፣ ሰውየው ላይ spirit አለ። አንዳንድ ሰው ከጀርባው እግዚአብሔር እንዳለ፣ አንዳንድ ሰው ደግሞ ስታዩት አጋንንት አብሮት አለ እና ይሄ ሰው ያስፈራራል፣ ያስደነግጣል። እና ዳዊት በሕይወቱ እንደምታውቁት በግ ጠባቂ ነው እና በግ ይጠብቃል፣ ከድብ ይመጣል። እንግዲህ እየጠበቀ እያለ በዛን ጊዜ የሚመጣው አንበሳ ነው፣ ድብ ነው የሚመጣው። ሲመጣ እየመታ ያስጥላል። ነገር ግን አንድ ጊዜ በዚህ ሁኔታ ውስጥ በነበሩበት ጊዜ አባትየው እንደምታውቁት እሴይ ሂድና የወንድሞችን ሰላም አይተ እንዴት እንደሆኑ አይተ መረጃ ይዘና ሲለው ሲያይ ህዝቡ ፈርተዋል እና ደክመዋል፣ ተስፋ ቆርጠዋል። የጦር ጀነራሉ የአገሪቷ መንግስት ተስፋ የቆረጠበት ህዝቡ ሁሉ ርዶ እስራኤል እንደ እስራኤል የማይቀጥልበት ትልቅ ስብራት፣ ሐዘን የነበረበት ዘመን ላይ የመጣ ሰው ነው። በነገራችን ላይ የአገር ለውጥ፣ የኢኮኖሚ፣ የፖለቲካ፣ የትኛውም የማህበራዊ ለውጥ የሚመጣው በአንድ ነገር ነው። የእግዚአብሔር ክብር ከምድራችን አይራቅ። ጮክ በሉ፣ አሜን በሉ ባካችሁ። እንጂ በዛን ሰዓት እኮ ትንታኔ የሚሰጡ ሰዎች ነበሩ፣ ሊኖሩ ይችላሉ። ሰውየው ማስታወቂያ አውጥቷል፣ ከግብር ነፃ አደርገዋለሁ፣ ልጄን እድራለሁ፣ ማስታወቂያው ማት ነው እና ትንታኔ ይሰጣል። ግን ያ ትንታኔ ከጥሩ እንዲህ እንዲህ ከማለት ምንም ለውጥ አያመጣም። ለአገር፣ ለምድር፣ ለትውልድ በረከት ምንድን ነው ካላችሁ የእግዚአብሔር መንፈስ ነው። እንደው ሳትነካኩ የእግዚአብሔር መንፈስ ካንተ አይራቅ ተባባሉ። በቃ አዎ፣ ዋናው እሱ ነው ወንድሞቼ። ሰው ይፈራል። ኢትዮጵያ ውስጥ መቼ እንወድቃለን፣ ኢትዮጵያ መቼ ትወድቃለች ካላችሁ የእግዚአብሔር ክብር ሲርቅ ከባድ ይሆናል። ኃይለኛ ነገር ነው እንጂ የምንበላው የምንጠጣው አለም። ሳኦል ዘመን ላይ የሚበላ የሚጠጣ ሽቶ ብዙ ነገር አለ። ክብር ግን አልነበረም። ቤተ መንግስት ውስጥ አልነበረም። ቤተ መቅደስ ውስጥ አልነበረም። ስለዚህ በዛን ሰዓት ዳዊት የእግዚአብሔርን አይተና ተብሎ ሲጠየቅ ፈርቶ ደንግጦ ምንድን ነው ብሎ ጠየቀ። እስራኤል ፈርቷል፣ ደንግጧል። ይህን ሰው የሚገጥም ሰው ተብሎ ተነገረ። ይህን ማን ይገጥመዋል አለ። ምንም ቀላል ነው። ያችሁ ነገር የሚያቀል ብር ሳይሆን የእግዚአብሔር ክብር ነው። ጮክ አትሉም? አሜን አትሉም? እንጂ እኮ ቤተ መንግስት ነበር እኮ፣ ብር ወርቅ አለ፣ ሽቶ አለ፣ ብዙ ነገር አለ። በሳኦል ዘመን ችግር አልነበረም፣ ክብር ነው ያልነበረው። እኔ ገጥመው አቀልለው እሱ። ስለዚህ ሰው የማንም ልብ አይውደቅ፣ እኔ ገጥመዋለሁ፣ ጥለዋለሁ። እና ታውቃላችሁ፣ አላስረዝምም። ይሄ ሰው ገና እንዳየው ናቀው ይላል፣ በአምላኩም ስም ረገመው። ዳዊት ደግሞ ጠራ እግዚአብሔር፣ ዓለም ሁሉ በእስራኤል አምላክ እንዳለ ይታወቅ ዘንድ ዛሬ አንተን እገጥምሃለሁ፣ እጥልሃለሁ፣ አንገትህንም ቆርጠዋለሁ። ስለዚህ መንፈሳዊ ዓለም ውስጥ ተግዳሮቱ ነው። ገና ይሄ ትንሽ ነው፣ ግን መንፈሳዊ ዓለም ውስጥ ይከብድ ነበር ዳዊት። አንድ ነገር ምስጢር ልንገራችሁ፣ እግዚአብሔር ያክብዳችሁ። ጮክ በሉ፣ አሜን በሉ እባክህ። ይሄ ቴክኒክ ታክቲክ አይደለም። ይሄ ቴክኒክ ታክቲክ አይደለም። ቴክኒክና ታክቲክማ ሳኦል አለው። አለባበስ፣ አቀማመጥ ምናምን ያውቃል፣ ግን አይከብድም። ክብር ርቆታል። መንፈሳዊ ዓለም ውስጥ ከብዷል ዳዊት። እግዚአብሔርን ይዟል ዳዊት። አልፈራውም አለ፣ እጥለዋለሁ። ያችሁ ሰው ቦልድ ድፍረቱ የእግዚአብሔር ክብር ሲሆን፣ ስለዚህ መጽሐፍ ቅዱስ ንጉሥ ሰማው ይላል። የአገሪቷ ሚኒስቴር ሰማው። መሰማት ብዙ ነገር መሰብሰብ አለው። እንድትሰሙ አንድ ነገር ያስፈልገናል። የእግዚአብሔር እጅ በላያችሁ ላይ ይሁን። ይሄ ሰው የእግዚአብሔር እጅ ላዩ ላይ ነበረ። እንደምታውቁት በቃ ዓለም ሁሉ ነው ያለው። ያ ትንሽ ገበሬ የነበረ ሰው ዓለም ብሎ ማሰብ ጀመረ። እንዴት? የእግዚአብሔር እጅ እላዩ ላይ ነበረበት፣ መንፈስ እላዩ ላይ ነበረ። ሰውየው ደግሞ ያውቃል፣ የጦር ስልት በደንብ ያውቃል ሳኦል። ይሄን አትችለውም፣ ከልጅነቱ ጀምሮ ተዋጊ ጦረኛ ምናምን የሚል መረጃ አለው። መንፈስ ግን የለውም። አንዳንድ ሰው መረጃ አለው፣ መንፈስ የለውም። የለውም፣ ሻኩራው የለም። ትንታኔ ይሰጣል ማለት ታውቃለህ፣ ስትራቴጂ ምናምን፣ ንባብ፣ የሆነ ድጋፍ፣ ኮርስ ለውጥ አያመጣ። መንፈስ ነው ለውጥ የሚያመጣው። መንፈስ ከቤታችሁ አይራቅ። መንፈስ ከዚህ ቤት አይራቅ። መንፈስ እህቴ፣ የእግዚአብሔር ክብር ከቤትሽ አይጥፋ እንጂ ትንታኔ ይሰጣሉ። ይሄ ታውቃለህ፣ ከልጅነቱ ተዋጊ ምናምን ጦረኛ አቅም አለው ምናምን አትችልም ምናምን ይላል። የለውማ። ዘይት የሌለ ሰው ይተነትናል። ትንታኔ ቁጭ ብሎ ትንታኔ። ይሄ ዘመን እኔ የቆምኩበት church፣ አንዳንድ church ትንታኔ ይችላል ሰው፣ መንፈስ የለውም። Biological ነው የሚያወራው። በቃ spirit የለም። የእግዚአብሔር ክብር ሲመጣ ወንድሞች፣ የእግዚአብሔር ሲኖር አትፈሩም፣ አትፈራም። ምንም ያለ ፍርሃት የሚያኖርህ የእግዚአብሔር ሸከናው ክብሩ glory ው ላይ ላይ እንጂ ያለን account ምናምን ይኸው ዓለም ይዋት እኮ፣ ብራዚል እኮ በየቀኑ ሰው እየሞተ ነው። ህንድ ይዋት በየቀኑ ያቃጠሉ፣ አሜሪካ አትችሉ፣ እንግሊዝ አቃጠሉ። ብር እኮ መዓት ነው ያለው። እያንኳኩ ምግብ ሰጧቸው፣ ግን እያንኳኳ ሰይጣን ወሰዳቸው። ከሌላው ሰው የሚለየን ቅዱሳን ልንገራችሁ፣ በዚህ ዘመን አንደኛ ከቤታችሁ መጥፋት የሌለበት የእግዚአብሔር presence ነው። ጮክ በሉ፣ አሜን በሉ እባክህ እንጂ ትንታኔ እያየ እንትን ምናምን social እንትን እያየ ትንታኔ እንደዚህ ነው፣ ይፈረሳል፣ ይሰነጠቃል። ትንታኔ እሱ ትችላለህ። እሱ ማንም ትንታኔ ይሰጣል። ግን አለ ወይ ዘይቱ ነው መንፈሱ አለ ካንተ ጋር፣ ክብሩ የእግዚአብሔር መንፈስ አለ ወይ? ስትጸልይ ይመጣል ወይ? ታለቅሳለህ ወይ? ልሳን ያናግርሻል ወይ ነው ያነጫንጭሻል?
ወይ ምንድን ነው የሚያደርግ? ይሄ ሰው አልፈራውም። ምንም አልፈራውም። ያለ ፍርሃት አሜሪካ ፈራች እኮ፣ አሜሪካ ፈራች። የማይፈራ ማን ነው? እግዚአብሔር አብሮት ያለ ሰው። እንደምታውቁት ያው ቀርቅሮ ግንባሩ ላይ ቀርቅሮ ጣለው። ምንም አጭር ነው። በነገራችን ላይ የእግዚአብሔር ክብር ሲኖር አጭር ነው ንግግራችሁ። ትንታኔ አታበዙም። ማለት በዚህ ስር በዚህ ስር አታበዛም። አጭር ነው። በቃ ቆመ፣ ሰጠው፣ ጣ ወደቀ። ዝማሬ መጣ፣ አለቀ። ወንድሞች፣ የእግዚአብሔር ክብር ሲኖር ብዙ ትግል ብዙ እኛ አንድ ጊዜ አንድ church ውስጥ የ10 ዓመት ትንታኔ፣ የ15 ዓመት ትንታኔ ብዙ አያርቅም። ስለዚህ ይሄ ሰው ከጣለው በኋላ ታውቃላችሁ ዝማሬ መጣ። እልፍ ገዳይ ዳዊት፣ ሺህ ገዳይ ሳኦል። ሳኦል ደግሞ ትልቁ ችግሩ የቅናት መንፈስ አለበት። የእግዚአብሔር ክብር ሰው ሲርቀው ይቀናል። ምቀኛ ነው። ለምን ለበስክ? ከየት መጣ? ማን ነው ይሄ? ከየት ነው ይሄ? ኢትዮጵያ ውስጥ ያለ ትልቅ እባብ እግዚአብሔር እንዲሰብረው የምጸልየው እሱ ነው። ሁላችንም አንድ አይነት እንድንኖር የሚያደርግ መንፈስ ማለት ነው። በቃ ጫማ ስታደርግ አይወድም፣ slipper ስታደርግ ደስ ይለዋል። ሻሽ ሲጣመም ደስ የሚል መንፈስ አለ። በቃ የቤት ኪራይ ሲጎል ደስ የሚለው መንፈስ፣ ይሄ እኮ ታየ ከረመ መንፈስ ነው። እግዚአብሔር ከምድራችን ላይ ይስበረው። ድግምት እኮ ነው። አንድ አይነት ዩኒፎርም እንድኖር የሚያደርግ መንፈስ እኮ ይቀናል። እሱ ለምን ተሻለኝ ከወንበሬ ምን ቀረው? ብዙ ኢትዮጵያ ውስጥ በሽታ፣ ጨጓራ ይዘሃል፣ ደም ግፊት ይዘሃል፣ ስኳር፣ ተንፍስ ይበዛዋል። ብዙ ነገር እኮ ነው። ልጆች በሽተኛ፣ አንተ በሽተኛ። አትቅና። የቅናት መድኃኒቱ አንድ ነው። ወንድም ሲባረክ እበል እበል፣ ይተውሃል። ራሱ ለቆሽ ይሄዳል። በቃ እንጂ አንድ አይነት መጥፎ ነው። Gastric ይዘሃል። በቃ ሁላችንም ድሃ ብንሆን እንሞታለን። አንዱ ጣት ትልቅ ነው። አትቅና፣ አትቅኚ። እግዚአብሔር ሰው ሲሰጥ፣ ሰው ሲሰጥሽ አትቅኝ። የሳኦል ችግሩ ይሄ ነው። ስለዚህ ይሄ ሰው ተዘምሮለታል። ዘመኑን ሙሉ የእግዚአብሔር ክብር ርቆታል። ሲያሳድደው ኖረ። እንዳለ ወይ እግዚአብሔር ይገለዋል ወይ በሰው እጅ ይወድቃል አለ። እውነት ነው። ሞተ ሳኦል። ከሞተ በኋላ ታውቃላችሁ በዳዊት ሕይወት ውስጥ በሁለተኛ ሳሙኤል ምዕራፍ 5 ላይ የእስራኤል ሽማግሌዎች መጥተው አንተ የአጥንታችን ፍላጭ የስጋችን ቁራጭ ና ንገስ አሉት። በኬብሮን ታውቃላችሁ ሰውየው ነገሰ። አምጥተው አነገሱት። ዳዊት popular ሆነ። እግዚአብሔር ገዢ አደረገው። ሳኦል ታውቃላችሁ ህዝብን የመረጠው፣ ህዝብ የመረጠው አይርቅም። እግዚአብሔር የመረጠው ነው የሚርቀው። ታውቃላችሁ አንዳንድ ሰው church የጠራው አለ፣ አንዳንድ ሰው ራሱን የጠራል፣ አንዳንዱ ደግሞ እግዚአብሔር የጠራዋል። እንዳትቀየሙኝ አደራችሁ። Church የጠራዋል ደስ ሲል ስነ ስርዓቱ ብሎ ሰው ይጠራዋል። አንዳንዱ ደግሞ ራሱን ይጠራል። Man of God ብሎ ይወጣል ራሱን። አንዳንዱ ደግሞ እግዚአብሔር ይጠራዋል። ግን በዚህ ሩቅ አንሄድም። ወንድሞቼ እህቶቼ፣ ይህ ሰው እግዚአብሔር አገነነው። በአየሩ ላይ በምድሪቷ ላይ እግዚአብሔር ዳዊትን አገነነው። መጽሐፍ እንደሚነግረን ሄደ መታ ይላል። ጋዛ ሄደ መታ። ሁለተኛ ሳሙኤል ምዕራፍ 8 እናንተ አንብቡት። ሄደ ሶሪያ መታ። ለምን? እግዚአብሔር ከዳዊት ጋር ነበር። ድል ሰጠው። የድል ዘመን የክብር ዘመን መጣ። በቃ በህይወት ውስጥ ከዛ ከሸለቆ ወጣ። ሁለተኛው የዳዊት ህይወት የክብር ዘመን በቃ የሄደበት ይሳካል፣ ይመታል፣ ይዋጋል፣ ይገብሩለታል፣ ያስፈራል። ዳዊት bold ነው፣ ደፋር ነው። ኮቴው ከበደ። ክብደቱ ምንድን ነው? የእግዚአብሔር ክብር አብሮት። አሁን የምትኖሩትን ኑሮ አትኖሩትም። ግን ኑሮ እግዚአብሔር ከሌለበት ይደብራል፣ ይከብዳል፣ ይሰለቻል። ዳዊት ተራ ሰው ነበር። ምንድን ነው የእሱ ክብደት? እግዚአብሔር ከዳዊት ጋር ነበር። የክብር ዘመን፣ የመግነን ዘመን፣ የከፍታን ዘመን አመጣ። እኔ ልንገራችሁ፣ ይሄ ዘመን ያልፋል። አሁን ይሄ ኮቪድ፣ ይሄ ምናምን ምርጫ ምና እሱ ጨለማው ያልፋል። ግን አንድ ነገር ተዘጋጁ፣ የእግዚአብሔር ዘይት ከቤታችሁ አይጥፋ። ጮክ በሉና አሜን በሉ። ይሄ ዘመን አሁን ይሄ የምናወራበት ዘመን social life ምናምን ምናምን ይሄ መነካከሱ እንትን እሱ ያልፋል፣ ይተናል። እግዚአብሔር ከምድሪቷ ላይ ያተነዋል። ጮክ በሉና አሜን በሉ። ለምን መሰላችሁ? እግዚአብሔር ከመንግስቱ አንጻር ከወንጌል አንጻር አሁን ያለውን system እግዚአብሔር ያፈርሰዋል። ጮክ በሉና አሜን በሉ። እባክህ አሁን ያለው ይሄ ምናምን እንዴት ነው ይሉኛል። አንዳንድ ሰው ደውሎ ኧረ ዘመን እንዴት ነው የሚቀጥለው ምን ይሆናል? ምንም አንሆንም እላለሁ። በቃ ለምን እንዴት? እግዚአብሔር አለ። ጮክ በሉና አሜን በሉ። ከመንግስቱ አንጻር እግዚአብሔር ከስራው አንጻር አሁን ያለው ግርግር ያልፋል። ዳዊት በሕይወት ውስጥ ያ የጨለማው ዘመን እንዳለፈ የምድራችን የኢትዮጵያ ጉዳይ ጨለማው ያልፋል። አጠገባችሁ አሁን ያለው ያልፋል በሉት። አሁን ያለው ይልቅ እግዚአብሔር ክብር ይዛችሁ ተገኙ። ዝም ብለህ አሁን ያለው ያልፋል። ዳዊትም አለፈ፣ ታለፈ እንደዋዛ ብለን ዘመርን። አሁንም እኮ ያልፋል። እግዚአብሔር ከመንግስቱ አንጻር፣ ከስራው አንጻር ያንተ አይምሮ ብጥሎ ነች። ያንተ አይምሮ አሁን ትንሽ አትችልም፣ ጠዋት ትላለች። እሷን ተዋት። እግዚአብሔር ግን ከአንተ አይምሮ፣ ከአንቺ አይምሮ በላይ ነው። ዳዊት የክብር ዘመን፣ የድል ዘመን፣ የተቀባይነት ዘመን፣ አሕዛብ በሙሉ ይገብሩለት ጀመር። ከበደ። መንፈሳዊ ዓለሙ ሰው ልብ ውስጥ አስደንጋጭ ክስተት ሆነ። ፈሩት። አሕዛብ በሙሉ ይፈሩታል። የሚያስደነግጥ ሰው ሆነ። ምንድን ነው ምስጢሩ? እግዚአብሔር ከእሱ ጋር ነበር። ይህ ዘመን ሰው ከሰው ጋር የለም። እግዚአብሔር ከአንተ ጋር ካለ ትከብዳለህ። ጮክ በሉና አሜን በሉ። ዳዊት ያ የክብር ዘመን ታውቃላችሁ፣ ረዥም ከሄደ በኋላ አንድ ቀን 2 ሳሙኤል ምዕራፍ 11 እንደምታውቁት ሰው ሁሉ በዓመት አንዴ ጦር በሚወጣበት ጊዜ፣ ውጊያ በሚወጣበት ጊዜ እሱ ደግሞ ቤት ተገኘ። ብዙ ጊዜ ታውቃላችሁ፣ ሰው ሲያገኝ ሲመች ትንሽ ቢጃማ አድርጎ ቤት ይገኛል። መጥፎ ነው። ታውቃለህ፣ ሲያገኝ ትንሽ church ና ሲባል ትንሽ ይላል። አይ ትንሽ አሁን ረፍት enjoy ምናምን ይላል። Privacy። እግዚአብሔር የሚፈልገው ጦር ሜዳ ነው። እሱ ቤት ተገኘ። ታውቃለህ፣ የእኛ ሀገር ሰው ሲያገኝ አይችልም፣ ድምፁ ይወፍራል። ሲያጣ ደግሞ ይቀጥናል። ታውቃለህ ይላል። በቃ ይገባኛል። እኔ ድምፁ ሲወፍር አውቃለሁ። በቃ ገባኝ፣ ችግር የለም። ወዲያው ነው የምለየው። እሱ አግኝቷል ማለት ነው። ዳዊት ተሳካ። የሚበላው የሚጠጣው ሁሉ ተስተካከለ። ጫካ የነበረው ሰውዬ እየለመነ የሰው እጅ የሚያይዘው እግዚአብሔር ሲያሳካለት ቤት ውስጥ ተገኘ። አንዳንድ ጊዜ የምትገኙበት ቦታ ወሳኝ ነው። ወይ ያኖርሃል ወይ ይገልሃል። በጣም አደገኛ ነው። አንድ ነገር ልንገራችሁ። በዚህ ዘመን ውስጥ የምትቀመጡበት ቦታ ምረጡ። የምትሄዱበትን ቦታ አስቡ። ቁጭ ብላችሁ ከመወሰናችሁ በፊት። ዳዊት በሕይወት ውስጥ መገኘት የሌለበት ቦታ ተገኘ። ቤቱ ተገኘ። Palace ላይ ከጫካ ወጣ። እግዚአብሔር G+3 ሰራለት። ኑሮ ተሳካ። Praise God ምናምን ማለት ጀመረ። ከዛ ወጥቶ ሲያይ የሰው ሚስት አየ። እቤቱ እኮ ምን የመሳሰሉ ሚስቶች አሉት። እንዳውም ከሚስቱ በጣም የተወደደችው አቢጊያ ቤት አለች። ነገን የምታይ፣ ወደፊት የምታይ፣ ከሞት የምትከለክል፣ አስተዋል የሰጣት፣ የምትገርም፣ ጭንቅላቷም ውበቷም የተሟላ በጣም ብዙ ሚስቶች አሉት። ነገር ግን እሷን ትቶ ውጭ አየ። ታውቃላችሁ፣ ብዙ ሰው አመንዝራ የሚሆነው፣ ክፉ የሚሆነው ሲያገኝ ነው። በጣም አደገኛ ነው። በጣም ይፈላሰፋል። Ideology ማለት ምናምን ይላል። ፍልስፍና ያበዛል። ይሄ ማለት ትንሽ ረፍት rest ምናምን ይላል። እና አንዳንድ ጊዜ እግዚአብሔር ለቅባት ሲፈልግ ሰፈር አትገኝ። አንዳንድ ጊዜ እግዚአብሔር ለሆነ ጉዳይ ለክብር ሲፈልግ የምትገኝበትን ቦታ ምረጥ። አንዳንድ ቦታ ተገኝቼ እግዚአብሔር ሆይ ገላግለኝ። አንዳንዴም እንደው በዚህ መድረክ ነው ንስሐም ልግባ። አንዳንዴ ያልተሰማኝን ስልክ አለው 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 ብዬ የሚሄድበት ጊዜ አለ፣ ካልተመቸኝ ቦታው ማለት ነው። ስለዚህ ይሄ ሰው ማይሆን ቦታ ተገኘ። የሰው ሚስት አየ። ብዙ ሚስቶች አሉት። የሰው ሚስት ጠራ። ምንም አላፈረም። ደፋር ሆነ። ባልንጀሮቼ አንተን የሚፈሩ ይሁን ያለ ሰውዬ፣ አቤቱ ጉልበቴ ሆይ እወድሃለሁ ያለው ሰውዬ ቤት ውስጥ ተገኘ። የሰው ሚስት ደፈረ፣ አመጣ፣ አስመጣት። ከእሷ ጋር በኃጢአት ወደቀ። ክፋቱ አረገዘች። በነገራችን ላይ እንደ ተቀባ ሰው ክፉ ሰው የለም። የተቀባ ሰው ክፉ ነው። አንዳንድ ጊዜ በጣም አደገኛ ነው። ሲገል ይገላችኋል። አደገኛም ነው። ማስተዋል ከሌለ ቅባት አደገኛ ነው። ዳዊት እንደምታውቁት የሰው ሚስት ካስረገዘ በኋላ እንዳረገዘ ሲያውቅ ባሏን በገዛ እጁ ደብዳቤ ሰጥቶ ወስዶ አስገደለው። ታውቃላችሁ ታሪኩን። ከዚህ በኋላ ብዙ አላቆያችሁም። እንደምታውቁት ይሄ ሰው በዚህ ሁኔታ ውስጥ ከሆነ በኋላ ያ ነቢይ መጥቶ አንድ ሰው 100 በግ ነበረው፣ አንዱ አንድ በግ ነበረው እና 100 በግ ያለው ሰው አንዱን ወሰደበት። ምን ይመስላል አለ። ሞት ይገባዋል ይሄ ሰው አለ። አያ ሰው አንተ ነህ አለው። እኔ በህይወቴ ምፈራው አንድ ነገር ነው። ከክፉ ዘር እግዚአብሔር ይጠብቃችሁ። አጠገባችሁ እግዚአብሔር ከክፉ ዘር ይጠብቅህ በሉት። በቃ ያ ዘር ምን አለው? ከቤት ለዘላለም ሰይፍ አይጠፋም። በጣም ከባድ ዘር ነው። እኔ ሳድግ አባቴ የሰው እንባ አይኖርብህ ብሎ ነው ያሳደገኝ። ሁለተኛው የሰው ደም በእጅህ እንዳይኖር። እንባ ክፉ ነው። መሰዊያን ይዘጋባል፣ በረከት ይዘጋል። የተስፋ ቃል እንቅፋት ነው። አንዳንድ ጊዜ ሰው ላይ ክፋት ማሰብ፣ ወጥመድ መዘርጋት በጣም አደገኛ ነው።
ስታረጅ 50 ዓመት ላይ ታረጃለህ። በቃ በልመና በጉስቁልና ዘመን ያልቃል። ዳዊት በህይወት ውስጥ ይሄ በነበረበት ሰዓት ውስጥ ለዘላለም ከቤት ሰይፍ አይጠፋም አለ። እውነት ነው። ቤቱ ሰይፍ መጣ። እንደምታውቁት ቅድም ያነበብኩላችሁ ቃል ልመጣ ነው ይሄ ሁሉ ማወራው። በህይወት ውስጥ በጣም ጸጉረ በጣም የወረደ ቆንጆ በጣም orator ተናጋሪ የነበረ ሰው አቤሴሎም ተነሳበት። የገዛ ሴት ልጁ ከገዛ ልጁ ጋር በአመንዝራነት መውደቅ ጀመሩ። እቤቱ ርብሽብሽብሽ ያለ ቀውስ ተፈጠረ። ለምን? የእሱ ድሉ ከእግዚአብሔር ነበር። ሁልጊዜ ከእግዚአብሔር ስትጣሉ ምድር አይመቻችሁ፣ ይጨንቃችኋል። ምድረ በዳ ይሆናል፣ ሐዘን፣ ስብራት ይሆናል። ዘይት ቢፈስብ ምን ቢፈስ በጣም አደገኛ ነው፣ ከባድ ነው። ለዚህ ነው መዝሙር 51 ላይ መጽሐፍ ቅዱስ እንደሚነግረን በፊት አትጣለኛል። Already ከእግዚአብሔር ፊት ዳዊት ርቋል። እነኚህ የሰበርካቸውን አጥንቶቼን ፈውሳቸው፣ በፊት አትጣለኝ፣ ቅዱስ መንፈስን ከኔ እና የሐዘን የለቅሶ ውድቀት ውስጥ ነበረ። እንግዲህ ዳዊት ቅድም የነገርኳችሁ ምዕራፍ 3 ላይ ዳዊት በዚህ ህይወት ውስጥ በተሰበረበት በወደቀበት ጊዜ ውስጥ በህይወት ውስጥ የመኖር ያለመኖር ሁኔታ ውስጥ በነበረ ጊዜ ሰዎች መጥተው ለዳዊት እንደዚህ አሉት። ዳዊት አቤት። ሰዎች፣ የእሱ ሰዎች፣ በዙሪያ የነበሩ ሰዎች አምላክ እግዚአብሔር አያድንህም ብለው ለነፍሴ ነገሯት ይላል። ምን ማለት ነው? ከዚህ በኋላ አትቀጥልም፣ ያንተ ጉዳይ አልቋል፣ ወደ መቃብር እንጂ አንተ መቀጠል አትችልም ብለው ነገሩት። ይህ ሰው ታውቃላችሁ፣ እንደምታውቁት ቅድም እንደነገርኳችሁ የእስራኤል መብራትን የተባለ ሰው፣ ህዝብን ያስገረመ ያስደነገጠ ሰው፣ ታላቁ የነበረው ሰው ዳዊት ከጫካ የተነሳው መልሶ ወደ ጫካ ወረወረው ሰይጣን። አንዳንድ ጊዜ ሰይጣን ክፉ ነው፣ ወደ መጣንበት ይመልሰናል። ጫካ ውስጥ ወረወረው። አቤሴሎም ያሳድደዋል፣ እነ ኩሲ ይሰድቡታል። ያ የተከበረው ሰው መዋረድ ጀመረ። የእግዚአብሔር ክብር ሲርቅ የወለድሻት ልጅ ትሰድብሻለች። የእግዚአብሔር ክብር ካንተ ሲርቅ የገዛ ልጅ ያዋርድሃል። ያገባት ሚስት፣ ያገባሽው ባል አንቺ ላይ ማላስነካው አንድ ነገር አለ። የእግዚአብሔር ክብር ከህይወታችሁ አይጥፋ። ዳዊት በዚህ በመሸማቀቅ ውስጥ፣ በዚህ ስብራት ውስጥ፣ በዚህ ሐዘን ውስጥ፣ የመኖር ያለመኖር ሁኔታ ውስጥ በነበረ ጊዜ encourage የሚያደርገው ሰው አልነበረም። መቀጠል አትችልም፣ ትሞታለህ፣ ትወድቃለህ፣ አልቋል ያንተ ጉዳይ ተብሎ ነገሩት። ሰዎች ተሰብስበው አለ ዳዊት፣ አምላክ አያድንም፣ ሰው አትሆንም፣ አትቆምም፣ አትቀጥልም አሉት። ህዝቡ ሁሉ አፉን እሱ ላይ መክፈት ጀመረ። ማንም ሰው ሊያየው አልቻለም። አንድ ጊዜ ዶክተር ቢሊ ግራሃም አንድ ነገር ሰርተዋል ይባላል። በአሜሪካ ውስጥ ታዋቂ የነበረ አንድ ፓስተር፣ እግዚአብሔር በጣም የሚጠቀምበት ሰው፣ እግዚአብሔር ባረከው። የእጅ መስታጠቢያው ምናምን በወርቅ አረገ። ቤቱን በወርቅ መለበጥ ጀመረ። በቃ ማለት በጣም ሀብታም ሆኖ የቤተ ክርስቲያኑን ብር ማጥፋት ጀመረ፣ ማወዳደም ጀመረ። አሜሪካ ውስጥ ደግሞ ቀልድ አያውቁም። ወሰዱና እስር ቤት ወረወሩት እና ተፈረደበት። 1 ዓመት፣ 2፣ 3 ዓመት ታሰረ። ቀጠለ። ከዛ በኋላ ዶክተር ቢሊ ግራሃም መጡና ይባላል፣ የሰማሁትን ነው። መጣና እግዚአብሔር ይቅር ብሎሃል ብለው ነገሩት እና ንስሐ ገባ፣ አለቀሰ። ከዛ church የነበሩ ሰዎች ተሰብስበው በሙሉ መጥተው ይፈታ ማለት ጀመሩ። በቃ እናንተ ከፈታችሁት ብሎ የአሜሪካ መንግስት ፈታው ይባላል። እኛ ሀገርስ እሰረው ነው የሚባለው፣ አጥብቀው ነው የሚባለው። እና ሰውየው መጥቶ ማገልገል ጀመረ፣ ቀጠለ። ዳዊት ከዚህ በኋላ የመቀጠል፣ የመሄድ፣ የመኖር ያለመኖር ሁኔታ ውስጥ ዳዊት በነበረ ጊዜ ከባድ ሁኔታ ውስጥ ነበር። አንዳንዴ ህይወት ሁልጊዜ በአየር ላይ አንሄድም። አንዳንዴ መድከም ይኖራል። እንደ ዳዊት ኃጢአት ባንሰራም በህይወታችን ውስጥ ድካም ይታያል። ጎበዛዝት ፈጽመው ይወድቃሉ፣ ብላቴኖች ይደክማሉ፣ ይታክታሉ ይላል። አንዳንድ ጊዜ ሁልጊዜ በአየር ላይ ብቻ አትበሩም። ድካም በህይወታችሁ ይኖራል። የሰው ፊት ይለወጣል። ያበላችሁት የረዳችሁት ሰው አፉ እናንተ ላይ ሊከፍት ይችላል። አንዳንድ ጊዜ በጣም የምትቀርቡት ሰው አሃ ይላል። ጠዋት ተንበርክኬ እየጸለይኩ ዮሴፍ ማርያምን በስውር ሊተዋት አሰበ ይላል። አንዳንድ ሰው በስውር ይተዋቸዋል። በቃ ምክንያቱም ያቺ እንትኗ ከሌለች ይተውሃል። የማይተውህ እግዚአብሔር ብቻ ነው። አጠገባችሁ የማይተውህ እግዚአብሔር ነው በሉት። አዎ፣ በቃ ተውት። ተራ ordinary ምናምን ድል እንዳልሰራ፣ እንዳላስደነገጠ፣ እግዚአብሔር ክብር እንዳልተጠቀመበት ordinary አድርገው ጣሉት፣ ተዉት። ከቤተ መንግስት፣ ከተራው ህዝብ እስከ ቤተ መንግስት ያሉ ሰዎች ፊታቸው ተለወጠ፣ ተቀየረ፣ ጨለማ ውስጥ ገባ። እግዚአብሔር ዲስፕሊን አድርጎታል። የሰው ፊት ግን ተለወጠ። ወንድሞቼ፣ ሁል ጊዜ አንድ ነገር ልንገራችሁ፣ በህይወታችሁ ውስጥ የማይለወጥ እግዚአብሔር ብቻ ነው።
ለዚህ ነው እግዚአብሔር በነቢያቱ መጽሐፍ እኔ እግዚአብሔር አምላክ አልለወጥም። ሰው በአንተ ላይ ሊለወጥ ይችላል፣ የማይለወጥ እግዚአብሔር ብቻ ነው። ዛሬ ምንድን ነው በዚህ ምሽት የምትነግረን ካላችሁ፣ እንዲህ አይነት ድካም ውስጥ የመቀጠል ያለመቀጠል፣ ይሄዳለሁ አልሄድም፣ እንዴት ነው፣ በፊት እንዲህ ነበርኩ፣ አሁን ግን ደክሞኛል ለምትሉ ሰዎች ዛሬ በዚህ ምሽት አንድ ነው መልእክቴ። ዳዊት የተናገረውን ቃል ልነግራችሁ ነው። እንዲህ በሆነበት ሰዓት ዳዊት ምን አደረገ ካላችሁ፣ በቃሌ ወደ እግዚአብሔር ጮኻለሁ። እሱ ልነግራችሁ ብዬ ነው። ቀኝ እጃችሁን አንሱ፣ አላቆያችሁም ከዚህ በኋላ። እስቲ በቃሌ ወደ እግዚአብሔር እጮኻለሁ በሉ። ተናገሩ ባካችሁ። የመጨረሻ ተናገሩ እስቲ። ምክንያቱም ዳዊት በሕይወት ውስጥ ማንም አይሰማውም። ወደ ልጅነቱ አምላክ ወደ እግዚአብሔር ማሰብ ጀመረ። ከበግ ጥበቃ ያነሳው፣ ከጎልያድ ያዳነው፣ ከድብ ከአንበሳ አፍ ያዳነው፣ ከሳኦል እጅ ወዳዳነው ወደ እግዚአብሔር ወደ ኋላ አሰበ። የእሱ ፊት አይለወጥም። የእሱ ፊት አይቀየርም። ኃጢአት ሰርቻለሁ፣ በድያለሁ፣ ግን እግዚአብሔር ዛሬም መሐሪ ነው፣ አይጥለኝም፣ አይተወኝም ብሎ ወደ እግዚአብሔር ጮኸ። በቃሌ ወደ እግዚአብሔር ጮኸ። ምድሬ ኢትዮጵያ፣ ቅዱሳን ወንድሞቼ፣ ወደ ሰው አትጩሁ። ወደ እግዚአብሔር ስትጮሁ ቀንበር ይሰበራል። ወደ እግዚአብሔር ስትጮህ ምንጭ ይከፈታል። ወደ እግዚአብሔር ስትጮህ የእግዚአብሔር እጅ ባንቺ ላይ ይመጣል። ጮክ በሉና አሜን በሉ ባካችሁ። ወደ እግዚአብሔር ስትጮህ አውሬው ይሰበራል። ወደ እግዚአብሔር ስትጮህ ክርክሩ ይበተናል። ወደ እግዚአብሔር ስትጮህ ባንተ ላይ የወጣ አዋጅ ይበተናል። ሰው አይሰማሽም፣ እንኳን ያልሰማሽ ወደ እግዚአብሔር ጩሂ። በቃ መልእክቴ ነው። ሁኔታ ተዘጋግቷል። ሰው ተቀይሯል። ሰው ተቀይሮብሻል። አዎ ይቀየራል። ዳዊት ወደ እግዚአብሔር እጮኻለሁ፣ ወደ ተቀደሰው፣ በልጅነቴ ወደ ቀባኝ ወደ እግዚአብሔር፣ ምቀጥለው በሱ ነውና ዛሬ ሰው አይሰማኝም አባ ብሎ ወደ እግዚአብሔር ጮኸ። ወደ ሰው አትጩህ። እንትና ጋ complain ምናምን እንደዚህ፣ እንትና እንደዚህ ነው እንደዛ ነው ብዙ አታውሩ ወንድሞቼ። እኔ ስጸልይ እግዚአብሔር የሰጠኝ መልእክት ይሄ ነው ለዚህ ጉባኤ። ወደ ሰው አትጩህ። አጠገባችሁ ወደ ሰው አትጩህ በሉት። ሰው ይደክመዋል፣ አትጩህብኝ ነው የሚል። ጩህብኝ ያለው ራሱ እግዚአብሔር ነው። ወደ እኔ ጩህ ነው እንጂ ያለው ወደ እንትና ጩህ አልተባለም። ወደ ሰው አሁን ፖለቲካ ወደ ሰው ነው የሚጮኸው። እንትና ነው ይላል፣ ቸርቹ እንትና ነው እንትን። ተው ተው፣ ከሰው ጋር ተው። አንተን ያስጀመረ እግዚአብሔር ነው። አንቺን ያስጀመረሽ እግዚአብሔር ነው። ብትደክሚ ለእግዚአብሔር ነው፣ ብትበረታ ለእግዚአብሔር ነው። ስለዚህ ከሰው ጋር ክርክር አቁሙ። ልባችሁ አይጥቆር፣ አታውርዱ። ይኸውላችሁ እኔ አንድ ነገር እጠቀማለሁ። እኔ ስለ ሰው በማሰብ አልጨነቅም። እገሌ ፊቱ ተለወጠ፣ እገሌ ተለወጠች። እኔ ስለ ሰው ምን አስጨነቀኝ? እኔ ከሰው ጋር ለምን እከራከራለሁ? ወደ ጠራህ ጌታ። ደክሞሃል፣ መቀጠል አቅቶሃል፣ ኃይል አጥተሻል። በቃሌ ወደ እግዚአብሔር እጮኻለሁ። ሁለት ነገር ሶስት ነገር ልንገራችሁ። ታዲያ ምን አደረግ ስትሉኝ ወደ እግዚአብሔር እጮኻለሁ። ከዛ ከተቀደሰ ተራራ ሆኖ ይሰማኛል። አጠገባችሁ እግዚአብሔር ይሰማሃል በሉት፣ በሉት፣ አይዟችሁ እግዚአብሔር ይሰማሃል በሉት። ሰው አይሰማም። ልንገራችሁ፣ እግዚአብሔር ያለኝ እኔ እሰማለሁ። ሕዝቤ ሆይ መንገድህን ይኸው ልብህን በመንገዴ ላይ አድርግ፣ እኔ እሰማሃለሁ። አድነኝ በምትለው ውስጥ አድንሃለሁ። አስጥለኝ ከምትለው ውስጥ አስጥልሃለሁ። ከረግረግ ጭቃ ውስጥ አወጣለሁ። አንዳንዶቻችሁ ላይ የእግዚአብሔር ቅባት ይመጣል። ጮክ በሉና አሜን በሉ ባካችሁ። የጣልሽው ነገር አለ፣ የጣልከው ነገር አለ። በመንፈሴ ስለማይ ነው። አንድ እጅ፣ ይሄ እጅ ላይ ቅባት አለ። ጮክ በሉና አሜን በሉ። እንደገና የእግዚአብሔር እጅ ባንቺ ላይ ይመጣል። እንደገና የእግዚአብሔር ጣት ባንተ ላይ። እግዚአብሔር ይሰማኛል። ከተቀደሰ መቅደሱ ሆኖ ይሰማኛል፣ ይሰማኛል። እንደ መሰማት ደስ የሚል ነገር አለ እንዴ? እግዚአብሔር ምስክሬ ነው። ይኸው ጌታ ፊት አለን። አንዳንዶቻችሁ ላይ ስለማይ ነው የእግዚአብሔር እጅ ባንቺ ላይ መጥቷል። ክብድ ያለህ ድንጋይ፣ ክብድ ያለሽ ነገር ዛሬ ይንከባለላል። የሚታገልህ፣ የሚቋቋምህ፣ በዙሪያ የተመከረ ምክር፣ ባንተ ላይ የወጣ አዋጅ፣ ክፉ ቃል ዛሬ እግዚአብሔር አፍርሶታል። ጉቶ ጉቶ እንደሚነቀል ከመንገድሽ ላይ፣ ከቤት ላይ፣ ከራእይ ላይ፣ ከጥሪ ላይ በኢየሱስ ስም ተነቅሏል። ወዴት ልሂድ መንገድ ጠፍቶኛል ለምትሉ እግዚአብሔር እንደዚህ ይላችኋል፣ መንገዴን አሳይሻለሁ፣ መቅረዜን በላይሽ ላይ አበራለሁ፣ ዘይቴን በላይሽ ላይ አፈሳለሁ። እንደገና ወደ አንተ ቤት እመጣለሁ። በጨለመባችሁ ጉዳይ ላይ እንደገና የእግዚአብሔር ብርሃን ይበራል። ሁለተኛ ይሄ እጅ የማየው ሰው በክሬን ከታች ወደ ላይ እንደሚነሳ እግዚአብሔር አንዳንዶቻችሁ ቤት ውስጥ የመነሳትን season፣ የመነሳት ዘመን ለአገሬ፣ ለምድሬ፣ ለአንቺ፣ ለአንተ እንደገና መነሳት ይሆናል። ዓለም አሁን ኢትዮጵያን አይሰማትም። ማንም አይሰማንም። የሰው ፊት ተለውጧል፣ ተቀይሯል። ሰው አያየንም። አንቺ ያልተጽናናሽ፣ በአውሎ ንፋስ ውስጥ ያለሽ፣ በወጀብ ውስጥ ያለሽ፣ እንደገና በሰንፔር በመርገድ እንደገና እመሰርትሻለሁ። አንዳንዶቻችሁን እግዚአብሔር ምስክሬ ነው፣ ኮቴያችሁን ያከብደዋል። የመሰማት ዘመን ልጆችሽ፣ ልጆችህ፣ ዘር ማንዘርህ የአባቶቼ አምላክ እግዚአብሔር እንደገና ያከብድሃል። እንደገና በቤትሽ ላይ ዘይት ይፈሳል። እንደገና የምትስቁበትን ዘመን ሰጥቷችኋል። ለእግዚአብሔር ክብር ይሁንለት። ለእግዚአብሔር ክብር ይሁን። ዳዊት ሰማኝ አለ፣ እግዚአብሔር ሰማኝ አለ። የመሰማት መንፈስ ቅዱስ የሚለኝ ይሄ ነው። ሐና አፏ ተዘግቶ ነበር። እግዚአብሔር ሲመጣ አፌ በጠላቶቼ ላይ ተከፈተ። አገሬ ኢትዮጵያ እግዚአብሔር አፏን የምትከፍትበት ዘመን ፊቷ አለ። በኢትዮጵያ ውስጥ ብሔራዊ ምስጋና ይሆናል። ብሔራዊ ምስጋና ይሆናል። ብሔራዊ ትልቅ ስለማይ ነው በመንፈሴ ትልቅ ዝማሬ። ጨለማው አልፎ ከጨለማው በኋላ ብርሃን አለ። እግዚአብሔር ምስክር ነው። ዝም ብዬ እንደዚህ አልናገርም። ድንጋይ ከኢትዮጵያ ላይ ይንከባለላል። ይሄ የምትሰሙት ይሄ ክፉ ቃል፣ ክፉ ሟርት አንድ መጥረቢያ ሲመጣ አለው ምድሪቷ ላይ ያለውን ክፉ ዛፎች፣ ክፉ ሟርቶች፣ ክፉ ነገሮችን ቆራርጦ ይጥላል። እግዚአብሔር እንደዚህ ይላቸዋል። ጌታ ጸባዖት እንደዚህ በላለኝ፣ አንተና አንቺ አትጨነግፍም። ሁለተኛ እኔ ተኛው አንቀላፋው፣ እግዚአብሔር ደግፎኛልና። ስደክም የሚደግፍ እግዚአብሔር ነው። አጠገባቸው እግዚአብሔር ይደግፋል በሉት። እግዚአብሔር ይደግፋል። እኔ ተኛው አንቀላፋው፣ እግዚአብሔር ደግፎኛልና ነቃው። ወንድሜ ደክሞሃል፣ ሰው የለም፣ እግዚአብሔር ይደግፋል። ሰው የለሽም፣ እግዚአብሔር የሚደግፍ የለም፣ የሚያበረታ ካንተ ጋር ካንቺ ጋር የሚቆም የለም። አንዳንዶቻችሁ እንደ እብድ እያወራችሁ ነው። ብቻዬን ነኝ፣ ጥሎኛል፣ ማንም የለኝም ለምትሉ የአባቶች አምላክ እግዚአብሔር እንደዚህ ይላል፣ እኔ እደግፍሻለሁ። ስሚ፣ ቤትሽን፣ ትዳርሽን፣ ልጆችሽን፣ አገሬን፣ ምድሬን ኢትዮጵያ የአባቶቼ አምላክ እግዚአብሔር ጌታ ይደግፋታል። እግዚአብሔር ይደግፋል። እስቲ ባካችሁ እግዚአብሔር ይደግፋል በሉ። እግዚአብሔር ድገሙት ባካችሁ፣ እግዚአብሔር ይደግፋል በሉ። አዎ ይደግፋል እግዚአብሔር። እኔ ተኛው አንቀላፋው፣ ተስፋ ቆርጦ አልቀጥልም፣ ቀጥላ እንዴት ነው የምኖረው እያለ እኔ ተኛውኝ፣ እግዚአብሔር ደገፈኛል። እግዚአብሔር ደገፈኝ። በነገራችን ላይ የሰው ድጋፍ አጭር ነው፣ የእግዚአብሔር ድጋፍ ግን ረጅም። ለዚህ ነው ኤልያስ ከአባቶቼ አልበልጥም፣ በቃኝ፣ ውሰደኝ። አንድ እጅ መጣ። እያችሁ አገልግለኸው የማይጥልህ ሰው አይደለም። የሚጥል ምናልባት ሰው ሊሆን ይችላል። የማይጥልህ ግን እግዚአብሔር መጣ፣ ዳሰሰው ይላል። ተነሳ አለው፣ ብላ ብላ፣ ጠጣ። 40 ቀን 40 ሌሊት በዛ እጅ በዛ ምግብ እግዚአብሔር ደግፎት ሄደ፣ ቀጠለ። ወንድሞቼ ዛሬ ለኔ ጨለማ ነው፣ ከባድ ቀን ነው ለምትሉ የአባቶቼ አምላክ እግዚአብሔር እንደዚህ ይላል፣ ትቀጥላለህ። ጮክ በሉና አሜን በሉ እባክህ። የደከማችሁ፣ ተስፋ የቆረጣችሁ፣ በቃኝ የምትሉ፣ ጆሮአችሁ ብዙ ነገር ሰማችሁ፣ በዓይናችሁ ብዙ አያችሁ። እግዚአብሔር እንደዚህ ይላል፣ ትቀጥላለህ። ሶስተኛ፣ አንተ የጠላቶችን መንጋጋ ሰብረሃል ይላል። ምክንያቱም ስትደክም ጠላት ይወርሃል። አንዳንዴ ስትደክሙ ንብ እንደሚከብ ከበቡኝ ይላል። ሰይጣን በብዙ ነገር የከበባችሁ፣ በወሬ የተከበባችሁ፣ በክፉ ቃል የተከበባችሁ፣ እግዚአብሔር እንደዚህ ይላችኋል፣ ከበባው ይበተናል። ደከማችሁን? እስኪ ከበባው ይበተናል ብሎ፣ ከበባው አዎ ይበተናል። በአንተ ላይ የተሰራ መሳሪያ፣ በአንቺ ላይ የሚሰራ መሳሪያ አይከናወንም። ከኃያላን ምርኮ ሊወሰድ ይችላል። ከአንቺ ጋር የሚጣሉትን ግን እጥላቸዋል። እግዚአብሔር ጠላቶቻችን ይጥላል። የሟርተኞችን አፍ ይጥላል። ረጋሚዎች አይነሳም፣ አይቀጥልም፣ አትሄድም የሚሉ ቃል አዋጅ የወጣባችሁ፣ ክፉ የተነገረባችሁ ከመናፍስት ከስጋ ለባሽ፣ እግዚአብሔር እንደዚህ ይላችኋል፣ አንተ ትቀጥላለህ፣ ጠላቶችህ ይበተናሉ። አንቺ ትቀጥያለሽ፣ የጠላቶችሽ ጥርስ ይሰበራል። የከበቡሽ ይበተናሉ፣ የሟረቱ ይበተናሉ፣ ድግምቱ ይበተናል፣ ሟርቱ ይበተናል፣ ምክሩ ይፈርሳል። አንዳንዶቻችሁ ፊት መሬት ለመሬት ስውር የሆነ ገመድ አለው፣ ወጥመድ አለው። አሂድ የሚል ወጥመድ። ይሄ ወጥመድ የንግግር ወጥመድ፣ በቃል የተነገረ ወጥመድ፣ ያንተ ቤት፣ ያንተ ትዳር፣ ያንተ ቢዝነስ አይቀጥልም የተባላችሁ፣ እግዚአብሔር እንደዚህ ይለኛል፣ ይህ ወጥመድ ተሰበረ። ጮክ በሉና አሜን በሉ። መድረኩ አይመችም እንጂ ሰው ዘሎ ሲያመልጥ ስላየው ነው። እውነት እግዚአብሔር ምስክሬ ነው። ያንተ ኢኮኖሚ፣ ያንተ ኑሮ፣ አሁን የጀመርሽው ያንተ ነገር አይቀጥልም ተብሎ ስውር ገመድ አለው። ስውር ገመዶች፣ ወጥመዶች አሉ፣ ክሮች አሉ። ልክ ቴሌኮሙኒኬሽን እንደሚቀብረው ገመድ ክፉ ቃል፣ የተረገማን ቃል ከአንተ ጋር ከአንቺ ጋር 20 ዓመት፣ 15 ዓመት፣ 30 ዓመት የተቀመጠ ክፉ ቃል ወጥመድ አለው። ገመድ፣ ስውር ወጥመድ። እግዚአብሔር ምስክሬ ነው። ይህ ገመድ ዛሬ ተበጠሰ። የተቀጠለ ሩቅ ሆኖ የሚነገርባችሁ፣ በቅርብ ሆነው የወጡ ክፉ ቃሎች በኢትዮጵያ ላይ፣ በሀገሪቷ ላይ፣ በአንተና በአንቺ ላይ ያሉ ወጥመዶች ዛሬ ተበጠሰ። ጌታ እንደዚህ ይለኛል፣ አድኛለሁ፣ አድናለሁ። ጮክ በሉና አሜን በሉ። አድኛለሁ፣ አድናለሁ። ሁለተኛ ወጥመድ ተሰበረ፣ እኛም እግዚአብሔር እንደዚህ ይለኛል፣ ክርክሮችን አፈርሳለሁ። በአንቺ ላይ ያለ ክርክር፣ በአንተ ላይ ያለ ክርክር፣ ስጋ ለባሽ የሚከራከራችሁ ይወድቃሉ። እና አንድ ሰው እዚህ ጉባኤ ቆሞ አየዋለሁ። ይህ ሰው እንደዚህ ይላል፣ ህዝቤ ይቀጥላል። ቆሞ ማይክራፎን ይዞ በጣም ረዥም ሰው አለ ጉባኤ ውስጥ ቆሞ፣ እግዚአብሔር እንደዚህ አለኝ፣ ህዝቤ ይቀጥላል። ጥበት ከዙሪያችሁ ጥበት የሚቀብር አታልፍም የሚል ጥበት እግዚአብሔር ዛሬ፣ እግዚአብሔር ምስክሬ ነው። ዛሬ እግዚአብሔር አምላክ በጠሰው። ማየው መንፈስ አለ። አንደኛው ማየው የክርስቶስ ተቃዋሚ መንፈስ፣ ምድሪቷን የሚሟገት መንፈስ ረጅም ሰው አየሁ። እግዚአብሔር ዛሬ አፈረሰው። ጮክ በሉና አሜን በሉ ባካችሁ። ድግምት፣ ሟርት፣ ይችን ምድር ገዛለሁ የሚል አውሬ ዛሬ እግዚአብሔር መታው። አንገቱን እግዚአብሔር ቆረጠው። አንገቱ፣ ዋናው አንገቱ በዚህ ምሽት ጌታ ሰበረው። ሁለተኛ ድግምት፣ የደብተራ መንፈስ አየሁ። ድግምት፣ እቺ ምድር አትቀጥልም የሚል፣ እቺ ምድር አትሄድም የሚል ደብተራዎች ተራራ ውስጥ ሆነው የሚደግሙ የሚሟርቱ አሉ። ቅዱሳኖች በኢኮኖሚ በመንፈሳዊ ነገራቸው እንዳይቀጥሉ እርስ በርሳችን ቋንቋ የሚያደበላልቅ መንፈስ አየሁ። የደብተራ spirit እግዚአብሔር ዛሬ በተነው። የደብተራ መንፈስ፣ የደብተራ መንፈስ ኢየሱስ ዛሬ ሰበረው። ኢየሱስ ጌታ ነው። አሜን በሉ። ባልና ሚስት ቋንቋ የሚያደበላልቅ፣ መስሪያ ቤት ቋንቋ የሚያደበላልቅ፣ church ውስጥ፣ ፖለቲካ ውስጥ ቋንቋ የሚያደበላልቅ መንፈስ ስለማየው ነው በመንፈሴ። ይሄ የደብተራ spirit ነው። ድግምት spirit፣ ሟርት፣ ለረጅም ዘመን የታገለን መንፈስ ነው። ጌታ እንደዛ አለኝ፣ ይህ መንፈስ ዛሬ ፈርሷል። በአንተ ትዳር ላይ በአንቺ ቤት ላይ የተነገረ ክፉ ቃል፣ የሟርት ቃል፣ የደብተራ ቃል ምድሪቷን ወጥሮ የያዘ፣ ሰማዩን ድንጋይ ያደረገ፣ ምድሩን ብረት ያደረገ፣ የሚያስጨንቅ፣ ሰውን የሚያስጨንቅ መንፈስ ነው። ይህ መንፈስ ጌታ እንደዚህ አለኝ፣ የደብተራ ደብተራ 40 ዓመት ምድሪቷን ያሰረ፣ 50 ዓመት ያሰረ spirit፣ እግዚአብሔር ምስክሬ ነው። ትልቅ እባብ ተልባ የሚመስል ትልቅ ዘንዶ አየሁ። ዛሬ ይሄን መንፈስ ጌታ ወጋው፣ ወጋው። ጌታ አየሁት፣ ወጋው። ትልቅ ዘንዶ ነው የማየው። እግዚአብሔር ምስክሬ ነው። ወጋው ጌታ። ኢየሱስ ጌታ ነው። እኔ ለምን እንደሆነ አላውቅም፣ መንፈስ ላይ ላይ እየነዘረ እየመጣ ነው። መንፈስ ቅዱስ እንደዚህ አለኝ፣ እግዚአብሔር ምስክሬ ነው። ይችን ምድር ሊገዛ የሚፈልግ፣ ይችን ምድር ነዳለው የሚል spirit አየሁ። ያ መንፈስ ምድሪቷ ላይ የክርስቶስ ተቃዋሚ መንፈስ፣ የክርስቶስ ተቃዋሚ መንፈስ ይሄን ምድር አይገዛውም። አየዋለሁ፣ ስለማየው እኮ ነው። ክብሩ ለእርሱ ይሁን። ኢየሱስ ጌታ ነው። ጮክ በሉና አሜን በሉ እባካችሁ። አንዳንዶች እጃቸው ላይ እንደ ብር እንደ ወርቅ አድርገው አሰርቶታል። ልክ ጣታቸው ላይ እንደምታደርጉት ቀለበት ሰው እንዲፈዝ፣ እንዳያይ፣ ቅዱሳን እንዳያስተውሉ፣ ሲጨብጥ የሚያደነዝዝ፣ ኢኮኖሚውን ይዛለሁ፣ ፖለቲካውን ይዛለሁ የሚል spirit አየዋለሁ በመንፈሴ። እግዚአብሔር ምስክሬ ነው። ዛሬ ይሄን መንፈስ ጌታ መታው። ኢየሱስ ጌታ ነው። ጮክ በሉና አሜን በሉ። ሶስተኛ፣ ቅዱሳንን ሌሊት የሚያስተኛ፣ ዝም ብለህ ተኛ እባክህ ረፍ የሚል፣ ሌሊት ላይ የሚያሟርት፣ የሚጮህ፣ ተኛ፣ ዝም ብለህ ተኛ፣ እንዳትጸልዩ እንዳትተጉ የሚያስተኛ ደብተራ፣ ድግምት፣ ሼጋ፣ 7 ሰዓት 9 ሰዓት ላይ የሚታገል አውሬ፣ የእግዚአብሔር ሰዎች እንዳይነቁ እንዳያዩ የሚያጨልም፣ አፈር የሚበትን፣ ቅዱሳን እንዳይነሱ እንዳይተጉ እንዳይዋጉት የሚታገል መንፈስ እግዚአብሔር ምስክሬ ነው። ጌታ ዛሬ አፈረሰው። አራተኛ፣ በመንፈሴ እንደዚህ አያለሁ። አንዳንዶቻችሁ ቤት ውስጥ በበሽታ attack የሚያደርጋችሁ፣ ልጆቻችሁን፣ ሚስቶችን፣ ባሎችን፣ የተለያዩ ሰዎች attack የሚያደርግ አረንጓዴ እባብ አያለሁ። እግዚአብሔር ምስክሬ ነው። አየር ላይ የሚበር እባብ አየሁ። የበሽታ መንፈስ ነው። ጌታ ዛሬ ይህን ምሽግ አፈረሰው። ጮክ በሉና አሜን በሉ ባካችሁ። ድንገት ቤታችሁ ውስጥ ሆስፒታል እንዲሄዱ፣ ድንገት እንዲተኙ፣ ድንገት collapse እንድታደርጉ፣ ድንገት ልጃችሁ፣ ድንገት ሚስቶች፣ ድንገት በአልጋ ላይ የሚመታ spirit አየሁት። የተላከ አውሬ ከቤታችሁ ላይ ዛሬ ተሰበረ። ጮክ በሉና አሜን በሉ ባካችሁ። ኢየሱስ ጌታ ነው። ጮክ በሉና አሜን በሉ ባካችሁ። የበሽታ ጉልበት። አራተኛ፣ በመንፈሴ እንደዚህ አያለሁ፣ ኢኮኖሚን የሚመታ መንፈስ፣ የሚያደቅ፣ ቅዱሳን እንዳይባረኩ በጉስቁልና የሚመታ፣ ሁልጊዜ መከራ ሐዘን ሊሆን የሚያደርግ የጉስቁልና spirit፣ እንዳንበለጽግ፣ እግዚአብሔር እንዳይባርከን የሚያደርግ የመናፍስት ዓለም ክርክር አለ። ካንተ ቤት ላይ ይህ መንፈስ ዛሬ ተሰበረ። ይኸው ማገለግለው አምላክ ምስክሬ ነው። እኔ ትልቅ እንስራ ውስጥ መዓት እባቦች አየሁ። መዓት እንስራ፣ ቅዱሳን እንዳትባረኩ የሚታገል እባብ ዛሬ ጌታ አፈረሰው። አንድ ሴት ከአውሮፓ ደወለችልኝ። ከዛ እባክህ ልጄ ይታመማል አለች። እየጸለይኩኝ እኔ እንደዚህ አይነት እባብ አይቼ አላቅም። እኔ እንጃ፣ እኔ አይቼ አላቅም። ለካ ቤት ውስጥ ሳጥን ውስጥ አንድ ኢራናዊ ከጎረቤቷ አውሮፓ ውስጥ ነው። ቤት ውስጥ ለካ እባብ አስቀምጧል። ልጇ ሁልጊዜ ያመዋል። ሐኪም ቤት ሄዳለች፣ ታሳክመዋለች። ያ ውጭ ሀገር ሕክምናው ልዩ ነው። የለም፣ ይሄ በአልትራሳውንድ በምናምን sound የለም። መንፈስ ቅዱስን አየው። ያ እባብ ሞተ። ዛሬም የሚታገልሽ እባብ፣ ኑሮሽን፣ ትዳርሽን፣ ኢኮኖሚሽን፣ አገልግሎትን የሚታገል እባብ ዛሬ ተገሏል። ጮክ በሉና አሜን በሉ ባካችሁ። እስቲ የመጨረሻ አሜን በሉ። መንፈስ ቅዱስ የሚታገልህ፣ ቤትህን ኑሮህን የሚታገል እባብ ዛሬ ጠማማው እባብ ኢየሱስ ገደለው። ዛሬ አንድ ጸሎት፣ ለሁለት ጸሎት ጸልያለሁ። አንደኛው ምጸልየው ጸሎት እግዚአብሔር በነገር ሁሉ መከናወን እንዲሰጣችሁ፣ ጮክ በሉና አሜን በሉ ባካችሁ። ሁለተኛ ፍርሃት ከውስጣችሁ እንዲጠፋ፣ ይኸው በእግዚአብሔር መንፈስ እንድትደፍሩ፣ እግዚአብሔር አለ እንድትሉ ቆመን እንጸልያለን። እግዚአብሔር ስለ አንተ ስለ አንቺ በዚህ ምሽት ይዋጋል። ጮክ በሉና አሜን በሉ።